ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ነው። ተመልሰናል። ብስሬ ሰላም ነው?
እንዴት ነህ ቢኒ? ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው ዛሬም በአዲስ ነገር ከተወሰኑ እረፍት በኋላ ተመልሰን መጥተናል።
እረፍት በኋላ ተመልሰናል። እንግዲህ እኛ እረፍት የሉም ብለው
ብዙ ነገሮች ተከስተዋል።
ብዙ ነገር ተከስተዋል።
ብዙ ሰዎችን መጥተዋል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውሏ ምልክት በመጫን እንግዲህ ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል። ሁሌም እንደምንለው ይህን ቪዲዮ like በማድረግ ጀምሩት።
አዎ፣ የሚገርም ነገር ያው እኔ አልጠፋሁም አይደለ? Reaction ኑ ላይ ምናምን አለው።
Reaction ኑ ላይ አለ ያ።
በጣም ላመሰግን እወዳለሁ። በጣም የሚጠይቁ ሰዎች ነበሩ comment ላይ፣ ወንድምህ የት ጠፋ፣ ጓደኛ የት ጠፋ፣ ምናምን ጠፋችሁ ምናምን። ያው እንግዲህ life ጉዳይ እንደሚታወቅ ነው። ለዛ ነው Busy ሆነን ነው።
ትንሽ busy ያደርጋል።
ተመልሰናል። ዛሬ ከምናወራባቸው ጉዳዮች ውስጥ ሰሞኑን ከተከሰቱት ውስጥ እንግዲህ ሰሞኑን የተፈጠሩ አንዳንድ ጉዳዮች አሉ። እንደሚታወቀው ወቅታዊ ጉዳዮች ነው የምናነሳው። እነሱን አንስተን እንነጋገራለን፣ እናወራለን። እናንተም ክቡራትና ክቡራን ሀሳብ አስተያየታችሁን comment section ላይ ታስቀምጡልናላችሁ። መቄዶንያም still አሁን እኛ እየቀረጽንም live ናቸው። ዛሬ ምንድነው ቀኑ?
ዛሬ ቀኑ ሰኞ ነው፣ ዕለተ ሰኞ ነው።
ሰኞ ምሽት አካባቢ ነው።
ቅዳሜ የተጀመረው።
እኛ እየቀረጽን ያለንበት ነው እና አሁን ባለበት current እንትን ጥሩ እየሄደ ነው። በጣም ጥሩ መነቃቃት አለ አይደለ?
አዎ ምንድን ነው ሰው ብሎ ትንሽ እንትን እንዳይል እንግዲህ በሰይፉ ፋንታሁን አስተባባሪነት ለመቄዶንያ እርዳታ ድርጅት ያለው ህንፃ አለ አይደለ? የእሱን በር ምንድን ነው ሊፍት እና የተለያዩ ውስጣዊ ማስጨረሻ Finishing ማሟያ እንግዲህ ወደ 5 ቢሊዮን ብር ለማሰባሰብ ከቅዳሜ ዕለት ጀምሮ ተጀምሯል።
ማስጨረሻ finishing አይደል? ካልሞላ አይቋረጥም ተብሏል መሰለኝ ብሩ
መሙላት አለበት፣ ግዴታ ነው፣ ግዴታ ነው። ሁሉ መተባበር አለበት ለበጎ ዓላማ ስለሆነ።
ይሞላል። ግን አዎ አነሳሱ ላይ ስታየው በጣም ፍጥነቱ የሚገርም ነበር።
አዎ አሁን ደግሞ እንትን ብሏል። ያው ምን መሰለህ ቢኒ፣ አሁን እንግዲህ ስማችሁ ገጠመ እና
እኛ ቢኒያሞች
እናንተ ቢኒያሞች እንደው አዎ ቢኒያም መቄዶንያ እንግዲህ ከተጀመረ ጀምሮ አሁን ላይ 8,000 ሰው ነው በመላ ኢትዮጵያ እንግዲህ እንትን የሚለው የሚረዳው።
ተጠልሎ ያለው
አዎ በመቄዶንያ ስር እንትን የሚደረገው ቤተሰብ የሆነው ብል ይሻላል የሚረዳ ከማለት እና ለነዛ ሁላ እንግዲህ በቀን 2 ሚሊዮን ብር አካባቢ ነው ወጪ የሚደረገው። እንግዲህ ያ ሁላ ሆኖ ህንፃው ማለቅ አለበት። የአዲስ አበባ በተለያዩ ወደ 7 አካባቢ ክልሎች ላይ 7 branch ኦች አካባቢ ያለው መሰለኝ እና በዚህ ገቢ ማሰባሰቢያ ላይ እንግዲህ አሉ የተባሉ አርቲስቶች በተለያየ profession ላይ ያሉ ሰው የሚያውቃቸው በ screen ላይ ይህን ገቢ ማሰባሰቢያ ተቀላቅለው እንትን እያሉ ነው እና ደስ ይላል።
ተቀላቅለዋል።
ሁሉም ማድረግ አለበት።
አዎ በጥሩ በደንብ ተዘጋጅተውበት ነው ስቱዲዮ ምናምን ምናምን በቃ አለ አይደለ? አሪፍ ነው።
Yeah
ሰውም ደግሞ እየሰጠን ያለው አሁን current እዚህ ጋር ያየሁት ነው 167 ሚሊዮን ደርሷል።
okay
እንደነገርኳችሁ ክቡራትና ክቡራን ይሄ ሰኞ ምሽት አካባቢ ላይ ነው እየቀረጽን ያለ ነው። የዛን ሰዓት ነው አሁን የምናወራው።
yeah
ነገ አሁን ሰው ሲከፍተው 167 200 ምናምን ሆኖ ሊሆን ይችላል እና 167 ይላል እንዳይል በቀረጽንበት ሰዓት ያለው ነው current።
ሆኗል። Yeah
GoFundMe ው ደግሞ 280 ሺህ
ዶላር okay።
ዳላር
እሺ እንግዲህ በ Zelle እና በ Cash App ያለውን አይጨምርም።
ደርሷል። አይጨምርም። እንግዲህ ደግሞ ከዛም በተረፈ ደግሞ ቁሳቁስ የሰጡ ሰዎች አሉ።
አዎ ቤት ካርታ እንደውም ትናንትና እንዲያየሁት አብሮት የተማረ ሰው መጥቶ እዛው ስቱዲዮ ውስጥ የቤቱን ካርታ አስረክቧል።
አዎ አስረክበዋል።
አዎ ከዛም በፊትም እንደዛ
አንድ ትልቅ ሴትዮም ሌሊት ላይ መጥተው ሰጥተዋል።
ሌሊት የተጀመረ ዕለት አዎ
ሌላ ቤት አላቸው ማለት ነው።
እንግዲህ ቢኖራቸው ነው።
ምን ልልህ ፈልጌ ነው፣ አሁን ያላቸው ቤት እሱ ከሆነ ወይ እሳቸው ሰጥተው እሱን ሊገቡ ነው።
አይ
አሁን ምን ያደርጋሉ መሰለ ነጮቹ አሁን ጣሊያን ሀገር ቫቲካን ለቫቲካን ነው የሚሰጡት።
okay ለካቶሊክ ቤተክርስቲያን
አዎ ቫቲካን ያው አገርም አለች እንደ ሀገርም ነች እኮ ጣሊያን ውስጥ ሆና እና ይሰጡና ቤታቸውን የነሱ መጠለያ ያለ አረጋውያን እንደዚህ ይገባሉ እዛ በቃ ገባ።
አዎ ነች። አዎ
እሳቸው አሁን ሌላ ቤት ይኖራቸዋል ወይ ምናልባት አላውቅም፣ ወይ ሰጥተው ሊቀላቀሉ ነው እንዴት እንደሆነ አልገባኝም።
እንደዛ ከሆነ አይ እንደዛም
ግን የሚገርም አንዳንዴ ይኸውልህ ሀገራችን ውስጥ የምትሰማው የምታየው ነገር ብዙ ነገር አለ አይደል? ሁሌ የሚያማራ ነገር ይሄ በዘሩ መገዳደሉ ምኑ እሱን ታይና በቃ ወይኔ ምናምን በቃ እንደዚህ ሆነ ማለት ነው ስትል ደግሞ ዞር ስትል ደግሞ የሚገራርሙ ሰዎች ታያለህ።
yeah
እንዲህ አይነት እንቅስቃሴዎች፣ እንዲህ አይነት ህብረት ታያለህ። ደግሞ ተስፋ
አዎ፣ አሁን አሁን ስታየው ለቢኒ እንግዲህ 100 ምናምን ሚሊዮን ብር፣ አጠቃላይ እስከ 200 ምናምን ሚሊዮን ብር ይደርሳል። እንግዲህ እንደ አጠቃላይ የዜልና የካሻፑን ጨምሮ ማለት ነው። ይህ ሁሉ ብር ትሰማለህ ስም ከሌ ከእንደዚህ ሀገር፣ ከሌ ከእንደዚህ ሀገር፣ ከሌ እንደዚህ ተብሎ ነው የሚገባው። እነዚህ ሰዎች ብሔራቸውን አናውቅም፣ ሰውኛ ናቸው። ሲረዱ ሰውን ብለው ነው የረዱት። አንዳንድ ጊዜ ተስፋ እንዳትቆርጥ የሚያደርግ ነገሮች ብዙ ነገሮች አሉ።
እሱን እኮ ነው የምልህ።
ተስፋ ትቆርጥና ወዴት እየሄድን ነው መጨካከኑ ምናምን ምናምን ትልና ከዛ በኋላ ለእነዚህ አይነት ነገሮች ደግሞ ስታይ አዎ፣ ከላይ ያለው ነው እንጂ ታችኛው ማህበረሰቡ እንትን አይደለም።
መለስ። አዎ። እንግዲህ አቶ ልደቱ አያሌው አሜሪካ ነገር ሕክምናቸውን ጨርሰው ባለፈው አንድ ጽሁፍ ጽፈው ነበር። መጣሁላችሁ፣ ሀገሬ እንትን አልልም፣ በቃ አልቀርም፣ እመጣለሁ የሚል ዘርዘር ያለ ጠንከር ያለ በትር በትር የሚያስብል አሳርፈዋል።
አሳርፈዋል።
ያው ቁርጠኛ የሆነ እንትን ነው። እንዳሉትም ደግሞ እንግዲህ ሊመጡ ነበር መሰለኝ። እስቲ እንዴት ነው የሆነው?
ያ እንግዲህ ተደዋውለን ነበረ። ያው ተው ተው።
አነሳላቸው።
ምን ላድርግ? ያው እንግዲህ ወደ አንተ እንዳልከው ከዚህ በፊት ከወራቶች በፊት ወራቶች አለ አሁና ያ እና ወደ ኢትዮጵያ መለሳለሁ።
ወር ምናምን ይሆነዋል።
እንግዲህ ለአሜሪካ ከ3 ዓመት ከምናምን በላይ ቆይቶ ነበረ። እንግዲህ ኢትዮጵያ እያለ ለ5 ወር ከምናምን ታስሮ ነበረ። ከዛ በኋላ ወደ ውጭ ሕክምና በሚል ነበረ ሄደው። ያው እንግዲህ የሄደበትን በስንት መከራ ነገር ነበርና ያው ከዛ በኋላ እንግዲህ በሽብርተኝነት አዋጅ ተከሶ ነበረ በሌለበት። ግን እሱ በተለያየ ሚዲያ ላይም ያው ሁላችሁም ታውቁታላችሁ። He's politician፣ የደለበ ጉምቱ politician ነው።
አዎ፣ በጣም።
እና በተለያየ social media ዎች ላይም እንግዲህ እየቀረበ በተለያዩ እንትኖች ላይ የሚሰጣቸው ማብራሪያዎች እና የተለያዩ ነገሮች ነበሩ። Anyways እንግዲህ ከወራት በፊት እገባለሁ ወደ ሀገር ቤት በሚልበት ሰዓት ላይ በጣም ከፍተኛ የሆነ መነጋገሪያ ሆኖ ነበር። እንደውም ሰዎች ሁላ እስከ መከፋፈል ድረስ ተደርሶ ነበረ።
አትግባ
አይ ከመንግስት ጋር ይሰራል፣ አትግባ ያስረዋል፣ አይ የአሜሪካ መንግስት የሆነ confidential የሆነ እንትን ሰጥቶታል መተማመኛ፣ በቃ ብዙ ነገር ተብሎ ነበር እና ይገባል አይገባም በጣም ከፍተኛ ጥያቄ ነበረ። ግን እንግዲህ ዛሬ ይህንን በምንቀርጽበት ሰዓት ላይ ይህን ቀረጻ እየቀረጽን ያለ ነው እንግዲህ ሰኞ ዕለት ነው እና የዛሬው ከአንድ ሰዓት በፊት ተከልክሏል። የተከለከለውም አሜሪካ ላይ ነው። Check-in ለማድረግ የኢትዮጵያ Airlines office ያው check-in ላይ ስላሉ።
ልደቴ ነው አይልም ነበር።
ቀሚስ ያለበሰማ እና ከልክለውታል። እንግዲህ የሰጡትን ምላሽ ከኢሚግሬሽን ወይም ደግሞ ከኤምባሲ እንትን ማረጋገጫ ስለሌለኝ አላሳፍርህም ብለውታል የኢትዮጵያ Airlines። እንግዲህ ኢትዮጵያ Airlines እንደዛ ካለ በኋላ አቶ ልደቱ አያሌው ይህን ነገር ኢትዮጵያ Airlines ቢከለክለኝም ሀገሬ መግባቴ አይቀርምና በሌላ airlines ተጠቅሜ ወደ ሀገሬ እገባለሁ። እዛው ሀገር ሄጄ መንግስት አለብህ የሚለኝንም ክስ ያቀረበብኝንም መከራከር ፈልጋለሁ፣ ንጹህነቴንም ማረጋገጥ ፈልጋለሁ ነው እያለ ያለው።
እሺ፣ ከምን እነሳለሁ መሰለህ?
እሺ።
Ethiopian Airlines በምን mandate ነው ማለት በምን አሰራር ነው አንድ መንገደኛ ፓስፖርቱን ይዞ እስከመጣ ድረስ ወይንም የሚጓዝበትን ሰነዶች አሟልቶ እስከመጣ ድረስ Ethiopian Airlines ነው አይደለ መከልከል አይችልም። የትራንስፖርት አገልግሎት ነው የሚሰጠው አይደለ? ኢሚግሬሽን ነው ይሄን ህጋዊ መሆኑን አልፎ እዛ ጋር ሲደርስ ለምን እንዴት በምን አሰራር ነው Ethiopian Airlines የሚከለክለው?
አዎ፣ እንደውም መከልከልም ከነበረበት እንደውም ካልክ አይቀር ወደ አዋጅ የወጣችውን እናያታለን እና ከከለከለም እዛ ጋር እስኪደርስ አልነበረ መጠበቅ የነበረበት። Just ስሙን black list አድርገው ትኬት እስኪቆርጥም መጠበቅ አልነበረበት ማለት እንደነሱ እይታ።
አንድ ሰው ዜግነቱ ፓስፖርት ይዞ ሀገር አትገባም ይባላል።
እንደነሱ እይታ።
ፈልገህ እኮ አንተ ፈርተህ አትገባም እንጂ እኮ አትገባም ይባላል ማለት ይችላል አንድ ሀገር?
አሁን ይኸውልህ የ political እንትኑን ካየ ነው ምን ይሆናል መሰለ ቢኒ፣ አሁን የልደቱ አቶን ልተውና ልደቱን ብቻ ልበለው። የልደቱን ጉዳይ case ካየኸው እንግዲህ እገባለሁ ያለበት motive አለ። ቅድም ያልኩ ነገር አለ። ሰዎች ተከፋፍለዋል። ከመንግስት ጋር ይሰራል። የአሜሪካ መንግስት መተማመኛ ሰጥቶታል። ብቻ የተለያየ ነገር ሲባል ነበር እና ውሸቱን ነው አይገባም እንዲከለከሉ ለማለት ነው ምናምን ነገር ሁላ እስኪባል ድረስ ማለት ነው። አሁን እንግዲህ የውጩም ተጽዕኖ አለ። የምዕራባውያን እንዳጠቃላይ በለው እንደኛ ተራ ሰው አይደለም እሱ ገብቷል። ልደቱ ታሰረ ሲባል immediately የ international community እንትኖች ዲፕሎማቶች፣ የተለያዩ ሀገር እንትኖች react ያደርጋሉ። ሁሉም react ስለሚያደርጉ ተጽዕኖን ይፈሩታል መንግስት። አሁን እንግዲህ እዚህ ጋር አንድ አዋጅ የተጻፈ ነገር አለና ምንድነው የኢሚግሬሽንና ዜግነት ጉዳዮች አዋጅ። በአዋጁ ላይ እንደተመላከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦቹን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ተጥሎባቸዋል። መንግስት ከዚህ በፊት እንደተለመደው
ማን ነው የተጠየቀው? Okay እሺ፣ እሺ።
ልድገምልህ። የኢሚግሬሽን እና ዜግነት ጉዳዮች አዋጅ፣ አዋጁ
መቼ ወጣ ነው? ነባር ነው። እሺ።
ተዋት፣ ቁጥር አትድፈር፣ ጥሩ አይደለም ለኢትዮጵያ ማለወጀ ግን ትክክለኝነቱን እነግርሃለሁ እሱ። እና በአዋጁ ላይ እንደተመላከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ተጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ ሀገር እንዳይገቡ የተከለከሉ ሰዎችን በሀገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድ ስልጣን የሰጠው ነው።
Stop አንዴ። ይሄ ወደ ኢትዮጵያ እንዳይገቡ የተከለከሉ ሰዎች ማለት ኢትዮጵያውያን ናቸው? ኢትዮጵያውያን አይደሉም?
አሁን ይኸውልህ አንተ stop ስትለኝ ገብቶኛል ወዴት ልትመጣ እንደሆነ። ዞሮ ዞሮ ያው የልደቱን እንትን ስለሆነ
እኮ ኢትዮጵያዊነት ዜግነት ኖሮ ሀገር አትግባ የሚባል ነገር ሊሆን አይችልማ።
አዎ ይኸውልህ አሁን እስከ ንብረቱ ላይ ይወረስበታል ገና። ለመሰለህ አሁን የንብረት ማስመለስ አዋጅ ደግሞ አለ።
አለ።
በዛ ስር ደግሞ ምን ይገባል? መንግስት ምንጫቸው ያልታወቁ ናቸው ብሎ ያመናቸው ንብረቶች የመውረስ ስልጣን የሰጠው ሲሆን በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በዚህ አዋጅ ከተከሰሱ ደግሞ በጠበቃ ሳይሆን መከራከር የሚችሉት በአካል ቀርቦ መሆን እንዳለበት የሚደነግግ ነው። ስለዚህ አቶ ልደቱ ወደ ሀገር እንዳይገባ በመጀመሪያው አዋጅ መሰረት ተከልክሏል።
ኢትዮጵያዊ መሆኑ መግባት አይችልም ማለት ነው።
አዎ፣ ኢትዮጵያ ውስጥ ሀብት ንብረት ካለው ደግሞ በሀብት ማስመለስ አዋጁ መሰረት ሀብቱ ይወረሳል ማለት ነው።
ያው ላሊበላ ነው አይደል ሪዞርት ያለው?
ሪዞርት አለው እና
እሺ።
ስለዚህ መንግስት ልደቱን ጨምሮ ሌሎች ተቃዋሚዎችን ለማስፈራሪያና ለመቅጫ ምን ያህል እነዚህ አዋጆች ይጠቀምባቸዋል የሚሉትን እንግዲህ ማሳያ ነው ማለት ነው።
አዎ፣ እኔ ግን በስሬ ለመጀመሪያ ጊዜ እንደዚህ አይነት ነገር ስሰማ ምናልባት ስለማላቅ ሊሆን ይችላል እኮ።
ያለማወቅ አይደለም።
አንድ ኢትዮጵያዊ ብቻ አይደለም የትኛውም ሀገር ዜጋ even ይኸውልህ እዚህ ሀገር ወንጀል ብሰራ እኔ እና የኢትዮጵያዊነት ዜግነት እስከታወቀ ድረስ ይህ ሀገር መንግስት በሀገሩ ሕግ ሊጠይቀኝ ይችላል። ግን አይ እኔ እዚህ አልጠይቅህም ከሀገሬ እንድትወጣ ነው የምፈልገው ካለ እና እኔ ወደ ኢትዮጵያ መሄድ ሲኖርብኝ አልቀበልም ማለት አይችልም የኢትዮጵያ መንግስት። ለምሳሌ የ deportation ኦችን case እናንሳ። ለምሳሌ ሰነድ እስከተገኘብህና የዚህ ሀገር መንግስት አንተ እዚህ መኖር አትችልም እስካለ ድረስ የኢትዮጵያ መንግስት ፈቀደም አልፈቀደም ግዴታው ነው ይቀበላል።
ወደ ሀገር ግዴታው ነው።
መረጃ አለ። አዎ ዜጋ ሆነ በአፈ ሳይሆን በፓስፖርት ሰነድ የዛ ሀገር ዜጋ መሆን ስለሚረጋገጥ የመቀበል ግዴታው ነው። Okay፣ አቶ ልደቱ ለምሳሌ አሜሪካን ሀገር እዚህ መኖር አይችልም ብትል እና deport ብታደርገው ለአሜሪካ አልቀበላትም ይለዋል አይልም?
አሁን ይኸውልህ እኮ intention ኑ እኮ እሱ እኮ አይደለም ቢኒ፣ ልደቱ
ልክ አይደለም ነው። አንድ ዜጋ አገር አትገባም መባል ይቻላል ወይ ነው? እኔ እኮ አሁን የኔ ጥያቄ እኮ ብስሬ፣ እሺ ንገረኝ።
እኔ ገብቶኛል እኮ፣ so simple thing እኮ ነው አንተ የጠየቅከው። ለመሰለህ ወደ ሀገር ነው እየሄድክ ያለው፣ ወደ ሰው ሀገር አይደለም እየሄድክ ያለው። መብት ነው።
መብት ነው እኮ እሱ። ከዛ ወንጀለኛ እኮ መንግስት ያስገባና እስር ቤት አስገብቶ ይጠይቀኛል ወንጀሌ።
አዎ፣ ይኸውልህ አሁን እሱን እናንተን ነው የምንጠየቀው እንደዚህ አይነት ጉዳይ ላይ። እሱን አይነኩትም። አሁን ምን መሰለህ፣ ይኸውልህ እዚህ ጋር የ political ጨዋታ አለ። ገብቶሃል አይደለ? If ለምሳሌ ያህል ልደቱ ይህን ነገር ሳይናገር ቢሆን ኖሮ፣ አገሬ ሊገባ ነው ሳይል ኖሮ ብሄር ኖሮ ቀጥታ ያስሩን ነበር።
ያቺን ጽሁፍ ስለጻፈ ነው አሁን የምትለኝ?
አዎ፣ ይኸውልህ ለመሰለ ቢኒ አሁን
አዋ ማሰሪያውን እንዴ፣ እሱም politician እኮ ነው።
He's politician, he smart way የተጠቀመው፣ ገብቶሃል አይደለ? አሁን እሱ ስርዓቱን በደንብ ነው እንትን ያለው፣ ከጨዋታ ውጭ ያደረገው። በምን ለምሳሌ ያን statement ባይጽፍ ኖሮና ዝም ብሎ ተነስቶ ቢሄድ ያስሩታል። ገብቶሃል አይደለ? ኧረ አልመጣም እስከ ማለት ሊደርሱ ይችላሉ። አሁን እሱ official ተናግሯል። በጣም ሚዲያውን ተቆጣጥሮት ነበረ።
አዎ፣ በጣም።
ከፍተኛ ቦታ ዓለም አቀፍ ተቋማት
እስከ ሞት ነው ያለው እኮ ጽሁፉ ላይ። እስከ ሞት ቢገሉኝም ለመቀበል ነው የሚሄደው ነው ያለው ሞት።
አዎ። አሁን ዓለም አቀፍ ተቋማት ደግሞ አሉ አይደለም? እንደ ልደቱ አይነት ጉምቱ የሆነ ባለስልጣን፣ I mean politician ይቅርና ጀማሪ TikToker or something የምትላቸው እዚህ በዩቲዩብ እና ምናምን ነገር እንኳ ስለ ፖለቲካ የሚያወሩት እንኳ ብዙ coverage አላቸው በእንትኑ ዘንድ ማለት ነው፣ በዓለም አቀፍ ተቋማት ዘንድ። አሁን ከሰውታል። በምን? በጸረ ሽብር አዋጅ እንይዛለን በሌለበት ብለውታል። እሱ ንጹህ ነኝ፣ ምንም አላረኩም፣ ያረኩት ነገር የለም፣ ካረኩም እዛው መጥቼ እከራከራለሁ ሀገሬ ላይ ብሎ ነው ያለው።
መብቱ ነው። መብቱ ነው እንደኔ።
መብቱ ነው እኮ። አሁን ይኸውልህ ካስገቡት ከገባ ሊመጣባቸው የሚችለውን የዲፕሎማሲ ጫና ያውቁታል።
ምንም እኮ ዲፕሎማሲያቸው በስብሷል።
የመጀመሪያው ነገር እኔ አሁን ያለውን ነገር ነው እንደው እንትን እንድናወራ ብዬ ነው። እና አይ በዲፕሎማሲ ጫና የምልህ like ምንም አላረገም አሜሪካ ፍቺው ብትል እሺ እምቢ ሊል ነው? እምቢ ሊል ነው መንግስት ልደቱን ቢያስር?
እንዴ አይልም እንዴ?
በቃ ስለዚህ ይኸውልህ ዲፕሎማሲ ጫና ማለት እሱ ነው።
አይ no ይላል ይላል፣ ግን no more የሚባለው ሰልፍ ትዝ ይላል። No more ጊዜ እኮ በጣም እኮ የሚያስቅ ነው። እኔ እኮ no more።
አዎ፣ አሁን እኮ ይኸውልህ እኮ ቢኒ መሰለህ ሰውየውን ስለማይነኩት ያላቸው አማራጭ
ግን ያን ያህል ይህን ብቻ ነው የፈራው፣ ይህን ብቻ ነው ፈርተው ነው የማያስገቡት።
ሁለተኛ መቀጣጫ ማድረግ ፈልገዋል። መቀጣጫ ማለት ይቺ የወጣችው አዋጅ አለች፣ ገብቶሃል አይደለ? ስለዚህ ሌሎች politician ኦች ወይም ደግሞ በውጭ ሆነው ስለ መንግስት መተቸት ውስጥ የገቡ ሰዎች እረፍ። ሁለት ነገር ነው ቅድም የጠቀስኩልህ አዋጅ ላይ። አንድ ሀገር ውስጥ እንዳይገባ፣ ሁለት የሀብት ወይም እንትን ምንጩ ያልታወቀ በምናምን መውረስ።
በሌለበት
ምክንያቱም ተከልክሏል። መጥቶ መከራከር አይችልም ይህ ሰው።
አይችልም። ግን እንዲህ አይነት ነገር happen በቃ ዜግነቱ ኢትዮጵያዊ ነው አይደለ? ጥፋተኛ ነው፣ ወንጀለኛ ነው። ይህ ሰውዬ እኮ ነገ ከፈለገ እኮ ሄዶ ለአሜሪካ መንግስት እኮ ወደ ሀገሬ መሄድ እፈልጋለሁ አላስገባሉኝ ማለት እኮ ይችላል። አስወጡኝ ማለት ይችላል። ወደ ሀገሬ መኖር አልፈልግም እኮ ሊል ይችላል።
ይኸውልህ አሁን
አሁን የአሜሪካ መንግስት አይ በቃ ካላስገቡ እዚህ ኑሮ አይለውም። አያስወጡትም?
ሌላውም ላይለውም ይችላል። አይ he's politician በዛን ያህል ልክ ደረጃ አይሉም። ግን ምንድን ነው የሚያደርጉት?
No ካልጠየቀ፣ እሱ ካልጠየቀ ሀገሬ መሄድ እፈልጋለሁ ካለ መብቱ እኮ ነው።
ወደ ድርድር ነው የሚገቡት። ወደ ድርድር ነው የሚገባው።
የኔ ሀሳብ asylum ከጠየቃቸው okay ጥገኝነት ሊሰጡት ይችላሉ።
ገብቶኛል፣ ተረድቻለሁ። Asylum አይጠይቅም።
ከዛ በተረፈ ግን መሄድ ነው የምፈልገው እዚህ ሀገር መኖር አልፈልግም። እዛም ሲኖር እኮ የሆነ እንትን ያስፈልገዋል። የሚኖርበት መንገድ ምን አይነት ነው? ለሕክምና ነው የመጣው፣ ጨርሰሃል፣ መውጣት አለበት አይደለ?
ህጋዊ የሆነ Document ያዛ ሀገር ላይ።
አዎ። እስከ ከሌለው እዛ ትውልድ ኢትዮጵያዊ እስከሆነ ድረስ፣ ፓስፖርቱ ኢትዮጵያዊ እስከሆነ ድረስ እንዴ መውጣት አለበት፣ ይወጣል።
አዎ፣ ግን ይኸውልህ ቢኒ፣ አሁን ይኸውልህ አንተ የምትለው እኮ ልክ ነው፣ ግን አይሆንም። ይኸውልህ
እኮ ልክ አይደለም ነው እኮ እኔ።
ልክማ ስላልሆነ ነው እያወራን ያለበት ያለ ነው። ገብቶሃል አይደለ? ልክማ እንዳልሆነ እኮ እነሱ
ይብሳል ነገሩ ነው የምልህ። እኔ አሁን ይኸውልህ እነሱ እናጣለን ብለው የሚያስቡት ነገር ያበስባቸዋል። የባሰ ነገር ነው የሚያጡት።
እንዳይብስ እነሱ በአዋጅ መልክ አውጥተዋል።
አሁን ያወራ ያነበብኩልህ።
አንድ ኢትዮጵያዊ ዜጋ አገሬ መግባት የሌለበትን አላስገባም የሚል ህግ አውጥተዋል አላወጡም?
ወንጀለኛ ነው በቃ ፈልጓለሁ ካለች።
እኮ ከፈለገ እኮ ገብቶ ነው የሚጠይቀው።
አዎ ይኸውልህ፣ አሁን ይኸውልህ እኮ ቢኒ፣ አሁን እኮ አንተ የምትለው ማለት ይኸውልህ እንትን እያልክ ያለው ለመሰለህ እነሱ ከገባ ሊደርስባቸው የሚችለውን የዲፕሎማሲ ጫና ስለሚፈሩ እንዲገባ አይፈልጉም።
ማነው እፈልገዋለሁ የምትለው? ይሄ ፍላጎት ነው። ግን ያደረጉት ነገር ግን አባሰው ነገሩን ነው የምልህ።
ፍላጎት ብቻ ሳይሆን practical እያደረጉ ያሉት።
ምን አይነት እንዴት አያብሰውም?
አላባሰውም። Calculation ውስጥ ናቸው እነሱ።
እሱም እኮ calculate ያደርጋል። መሄድ እፈልጋለሁ ብሎ
እሱማ እናውቀዋለን። Smart.
እኮ መግባት እፈልጋለሁ ብሎ ለአሜሪካ መንግስት ቢያመለክት እንዴት አድርገው የባሳውን አልተወራም አልባሰም ነገሩ አስገብተው ለምን በህግ የሚጠይቁት?
እኔ አሁን ማንም ሰው
መግባቱ ይቀራል ብለህ ታስባለህ? ይገባል ባይ ነኝ እኔ።
አይገባም፣ እመነኝ።
እሺ።
አይገባም።
እንግዲህ ምናየው ይሆናል።
አይገባም የምልህ እሱ ፈርቶ ነው አይደለም። አያስገቡትም። የማያስገቡት ከገባ already ክስ መስርተውበታል።
ይኸውልህ፣ አላስገባም
ክሱ ውሃ ማያነሳ ክስ እንደሆነ ያውቀዋል።
እሺ፣ በልደቱ እንትን አስበው አላስገባም ሲሉት በቃ አላስገባም ብሎ ቁጭ የሚል ሰው ነው።
አይልም። ይላል እኮ አይደለም እኮ፣ immediately እኮ እሱ react አደረገ። ኢትዮጵያ Airlines እምቢ አለው አይደለ? በሌላ እንትን ብሎ statement እኮ ወጣ። በሌላ airlines እሄዳለሁ ብሏል። ገብቶሃል አይደለ? እንግዲህ
Even በኢትዮጵያ Airlines ራሱ የመሳፈር መብት አለው።
ይችኛዋን አዋጅ አወጧታ።
አዋጁ እኮ ዜግነቱ ኢትዮጵያ የሆነ የሚል እኮ የለውም ብስሬ። አሁን እኮ አዋጁ እኮ አይተዋል። አሁን ለምሳሌ ጀርመን ሀገር እኔን ኢትዮጵያ ሆኜ ልግባ ስል የዚህ ሀገር መኖሪያ ፈቃድ ሰጥተውኝ ልግባ ስል አይ ቢኒያም እንዲገባ አልፈልግም ካለች አዎ ሁለተኛ ዜግነት ሰው ሀገር ነው የሚሄደው አይደለም።
እሺ።
ሀገር ውስጥ እንዲገቡ ያልተፈቀደላቸው ሰዎች ተብሎ ይደረጋል። በነገራችን ላይ ከዚህ በፊትም በኢህአዴግ ጊዜም ራስ ፈርተህ ነው የማትሄደው፣ list airport አለ ተብሎ ፖለቲካ የሚያደርግ ሰው እንጂ ብትሳፈር ደስታቸው ነው።
አዎ ግን ቢኒ ይኸውልህ አሁን እሺ ቀጥል።
ገብቶሃል? አትግባ አይደለም፣ ከገባ ግን ውሃ ይበልሃል ነው። አለመግባት አትችልም የሚል ነገር።
አትችልም አይደለም እኮ፣ እኔ እኮ ገብቶኛል እኮ ቢኒ እኮ የምትለው ነገር እኮ ልክ አይደለም እኮ አይደለም እያልኩ ያለሁት። ግን ይኸውልህ እና አሜሪካም ይኸውልህ አሁን politics down dynamics ነው፣ ገብቶሃል አይደለ? በዛ ሰዓት እንዳለው ፖለቲካ ነው ጨዋታውን የሚጫወቱት። ማን የትኛውም ሀገር ብታይ አሁን ይኸውልህ ለእነሱ matter አያደርግም። አሜሪካኖች አሁን ባለው situation በዚህን ያህል ደረጃ concern አድርጓቸው timing የሚጠበቅበት ጊዜ አለ። የመጀመሪያ ህግ ታወጣለህ፣ መቼና እንዴት ልፈጽም የሚለው ነገር ታያለህ። Of course አሁን ከእሱ የመጣ ነገር ነው እንጂ እነሱ timing ጠብቀው ሳይሆን እሱ በድንገት ተነስቶ ሀገር መሄድ እፈልጋለሁ ስላለ ነው። ግን እዛ ጋር ሄዶ ከሚመጣባቸው ክስረት የበለጠ እዚህ ጋር ከነ አሜሪካ ጋር negotiate ማድረግ ይቀላቸዋል። ምክንያቱም ይሄ at the back ከመጋረጃ ጀርባ ነው እንትኑ discussion ኑ።
ስለዚህ አሁን ይሄን ነገር በማድረጋቸው ከጀርባ ይወያያሉ ነው።
Yeah, of course ከልደቱ ጋር አይደለም እኮ።
አሁን ግን አንድ ነገር ልበል፣ አንድ ተራ አንተ አሁን ከዚህ ወረቀት አለ፣ ኢትዮጵያዊነት እንትን አለ፣ ወደ ሀገር መሄድ ፈለግ፣ ልክ ልትሳፈር ስትል አትሳፈርም አሉ። ተራውን አንተን ነው የምልህ፣ ተራው የምልህ ፖለቲካ ውስጥ ምናምን ከመንግስት ጋር ምንም የሌለ አይዞ ተራ ስል እንዳይሰማ።
እሺ ስንት ሰው ያገኛል?
እና
እሺ።
አትገባም ስትባል normal ይሄን case የሚመለከተው እዚህ ያለው Ausländerbehörde የምትለው ይሆናል ወይ የሆነ ቦታ ወደ ሀገር የመሄድ ፈልግ ነበር አላሳፍረም ብለህ normal ልወጣ ነው ከዚህ ሀገር ብለህ ማመልከት ትችላለህ።
ቁጭ ይላል፣ ቁጭ በል የሚሉ ቁጭ በል የሚሉ።
እ? No።
እሺ።
ጭራሽ ልትወጣላቸው አግኝተው ነው ይጠይቃሉ እንጂ ለምንድን ነው የማይሰፈረው ብለው ይጠይቃሉ እንዴ፣ በደንብ ይጠይቃሉ እንጂ። ስለ በልደቱ ደግሞ ደረጃ ሲሆን ዝም ብሎ እንደዚህ ስላሉት በቃ ውጭ ቀርቶ ሀብቱ እንዲወረስ በቃ እኮ አላስገባልኝ ብሎ ቁጭ አይልም ባይ ነኝ። ይብሳል ነገሩ።
ቢኒ አሁን እኮ
የእነሱን እኔ ቀሽምነት ነው ያየሁበት።
አሁን እኮ እነሱን እኮ ባላደነኩ ምንም እኮ አላልኩም፣ ግን
እኔ አንተን ሳይሆን እነሱ የሚያደርጉት ነገር።
Of course.
የሚያደርጉት ነገር ምናልባት የማናውቀው ህግ ሌላ ካለ አንድን ዜጋ የአገሩ መንግስት እንዳይገባ ወስኛለሁ ብሎ የፈለገበት ሀገር ማስቀረት
ይኸውልህ ጀግና ልደቱ እንዳይባል ነው የሚፈልጉት። ገብቶሃል አይደል? አሁን ገብቶ ምንም ካልነኩት ይኸውልህ ብዙ ነገር ፋልሽ ያደርግባቸዋል። ቢኒ እየተረዳ እንድትረዳልኝ የሚፈልገው ገባ ማለት ማሰር አለባቸው።
Already ቀድሞ ከሰውት ስለነበር።
That's it. ክሳቸው ልክ እንዳልሆነ ስለሚያውቁት እንዳይገባ ነው የሚፈልጉት።
መፈለግ ልክ ነው።
ግን በተግባር ምን አይነት ህግ ያገኝ ይኖራቸዋል ነው እኔ አሁን ያዛልቃቸዋል ወይ ነው anyway።
ይገባልን ብሎ አላሰቡም። ያዛልቃቸዋል።
እንዴ፣ ህግ
ያዛልቃቸዋል። ለመሰለ ያዛልቃቸዋል የምልህ ይኸውልህ ምንም ወጣ ምናምን፣ ከዛ በኋላ ዓለም አቀፍ እንትኖች ተጽዕኖ ጫና ፈጠሩ ምናምን ምናምን፣ ማዕቀብ ጣሉ ምናምን።
ምን ሰውየው
እኔ እናንተ ነን የምንጎዳው። እነሱ ባለስልጣን ሲጎዳ አይተህ ታውቃለህ?
ካልተጎዳ ገብተው ለምን አያስሩትም ታዲያ? ያን የማይፈሩት ከሆነ በቃ ይግባ፣ ለምን አያስሩትም?
በዲያስፖራ ዲያስፖራው እንዲጮህ አይፈልግም።
በሁለቱም በኩል ፖለቲካቸው ይከስራል።
Let's say ቢገባና አሁን ያለው ጩኸት አለ። አሁን ትልቅ ዜና ነው። ገብተው ዝም ቢሉት or something የሆነ ነገር ቢሆን
ቢያስሩት ምን ታመጣለህ? ቢያስሩት ምን ታመጣለህ?
እኮ እሱን እኮ
ቢቀላቸው
ዓለም አቀፍ እንትን ላይ የሚያመጣው ለውጥ አለ ነው የምልህ።
እኔ ደግሞ ሁለቱም the same ነው። ገብቶ ማሰር ችግር ነው። አትገባምን ብሎ አንድን ዜጋ ሀገሩ መከልከል አገር አትገባም ማለት አይከብድም እንዴ?
ልዩነት አለው። ቢኒ፣ አያብስም ለመሰለ ፖለቲካ Political እይታውን ስታየው አይብስም።
አይብስም? ምክንያታቸው ምንድን ነው?
አሁን እነሱ ይኸውልህ
እሺ ምክንያት አቅርቡ ሲባል ምን ሊያቀርቡ ነው?
ማለት ምን?
የሀገሩ ዜጋ ነው አይገባም ያልነው ለምንድን ነው ነው የሚሉት።
Just መልስ ማንም ሊጠይቅ ቢኒ ይኸውልህ አሁን እሱ ከጀርባ አሁን እሱን እንደዚህ ነው ብዬ አልናገርም፣ አልችልምም።
ይኸውልህ፣ እሺ፣ እስኪ ምን ምክንያት ይሰጣሉ?
ግን ማለት ነው ይኸውልህ ሁለት ነገር ነው address ማድረግ የፈለጉት። የመጀመሪያው ትልቁ ነገር ከዚህ በኋላ ያለ ውጭ የምትኖር ዲያስፖራ ተብዬ እኔን ብትቃወም ወየውልህ፣ በሁለት ነገር ነው ምቀጣህ። የመጀመሪያው እዚህ ሀገር አትገባም፣ እሱ እንዳይገርምህ ንብረትን ወርስልሃለሁ።
አዎ፣ ነው እኮ ነገሩማ።
መቀጣጫ ነው።
ህልሙማ አይ ነው።
ህልሙ ሳይሆን ያደርጉታል፣ እያደረጉት ነው አሁን።
አዎ፣ ማን ማን ሀይባ ያለ ምን?
Just anyways. አዎ፣ ከእሱ አንጻር እንየው ብዬ ነው anyways።
ግን በጣም በጣም ማለት የማያዛልቃቸው ነው። ያው ብስለት የጎደለው ነገር ነው የሚመስለው። ምናልባት እንግዲህ ክቡራትና ክቡራን እናንተ እስቲ በዚህ ጉዳይ ላይ የሚያውቅ ሰው ካለ አንድ ዜጋ አገሩ አትገባም የመባል ምክንያት ሊኖር ይችላል ወይ?
ኢትዮጵያ ውስጥ
የማናውቀው ነገር ካለ፣ ምክንያቱም የት ነው እሺ እንዲህ አይነት ሰው ሄዶ ሊከስ የሚችለው?
ፈጣሪ።
No፣ ፓስፖርቴን ይሰጣለሁ።
ፈጣሪ።
Easy እኮ ነገር ነው ብስሬ። ይሄ እኮ በጣም ቀላል ነገር ይኸውልህ፣ አንድ እዚህ ሀገር case ሰጥቶ ጥገኝነት ጠይቆ ቆይ፣ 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 ቆይ።
ከኛ ጋር ሂደቱን ከኛ ጋር አታመቻቸው እንትን አትበለው ነው የምልህ።
ለምን ተራው እንኳን እሱ ልል ፈልጌ ነው። ቆይ መንግስት ምን እንደሚያደርግ ነው። እኔ አሁን የእኔን ሀሳብ አዳምጠኝ። አንድ ተራ ሰው እዚህ case ሰጥቶ case ኡ ተቀባይነት ሳያገኝ ሲቀር ወይንም የ political asylum ጥያቄው ተቀባይነት ሳያገኝ ሲቀር አገር ለቀህ ውጣ ነው የምትባለው አይደለ? ቆይ ልጨርስ።
እሺ።
ውጣ የሚል ደብዳቤ ነው አይደል የሚመጣው? Okay ልወጣ ነው ብለህ ፓስፖርትን ትሰጣለህ። ያሳፍረዋል፣ ያስገባዋል።
ላያስገቡም ላያሳፍሩም ይችላሉ። አልቀበልም ካለ ያ መንግስት።
አይችልም። ፓስፖርት ከያዝክ No, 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 no.
እንዴ ቢኒ፣ አንድ ጥያቄ ልጠይቅህ።
Even
እንዴ፣ በቅርብ የሆነውን ነገር እንየው።
እንየው።
በስዊድን ላይ
እንየው። እሺ።
ማዕቀብ እስከመጣል ሊደርሱ የነበሩት የጣሉት በምን ምክንያት ነው? አልቀበልም ስላሉ እኮ ነው። Even
No፣ ያለ document ይኸውልህ፣ በአፍ የተናገረ ነው። Document ካለማ አይችልም በፍጹም ብስሬ። ይሄንን በደንብ አስረግጬ ነው የምነግርህ። በአፍህ ግን case ስትሰጥ እንደምታውቀው አሁን ዝርዝር ውስጥ መግባት አልፈልግም። ወረቀት ለማግኘት ብለህ የምትሰጠው case አለ።
አይደለም፣ አይደለም።
ቆይ ጨርስ አንዴ።
እሺ፣ ጨርስ።
ለምሳሌ ኢትዮጵያዊ ነኝ ብዬ ሰጥቼ ከሆነ እና ለማሳፈር ወይ ሊሴ ፓሴ ይፈልጋሉ ወይ ፓስፖርት ይፈልጋሉ። አለበለዚያ ግን በአፌ ስላመንኩ ከመንግስት ጋር ተደራድረው ነው ተቀበለኝ ሲባል ማረጋገጫ ስለሌለ አልቀበልም ማለት መብቱ ነው። ፓስፖርት ይዤ ግን የኢትዮጵያዊነት ፓስፖርት ይዤ አልቀበልም ማለት በፍጹም አይችልም። እመነኝ አይችልም፣ በፍጹም አይችልም። ምክንያቱም ግዴታው ነው። የአሜሪካኑ ያሁኑ እንኳን የአሜሪካኑን እኔ መልሰዋል አይደል? አሁን deport ሲያደርግ አንቀበልም አይነት ነገር ሲሉ ምንድን ነው ያደረገው? Document ስለነበራቸው ይታወቃሉ። ወንጀለኞች ናቸው። አሜሪካን ውስጥ የሆነ ወንጀል ሲሰሩ የነበረው በግድ አስገባቸዋል። ታክስ ጥላለሁ ምናምን ብሎ።
አሜሪካ ስትሆንማ አባቴ አይደለም የዜጋ ያልሆነ ማባረር ይቀርና ሀገራቸውን ፍልስጤማውያን ከጋዛ
ስሜታዊ ሆንኩ አይደለ? በጣም
ተረጋጋ። ለማንኛውም ተመልካቾች በዚህ ጉዳይ ላይ ሀሳብ አስተያየት ወይም ደግሞ በደንብ ጠለቅ ያለ እውቀት ካለ ያላችሁ አላችሁ። እውነት እኛ በእኛ ልክ ማለት የተረዳ ነው ያ በገባ ልክ ነው እና እያወራን ሀሳቡ እንዲንሸራሸር ነው ዋነኛው ነገር። እናንተ ወደኛ ከኛ ወደ እናንተ እንዴት ነው እና ሀሳብ አስተያየታችሁን ስጡበት እንላለው። እንግዲህ እሱ ትንሽ እንትን ብሎታል።
አዎ እንዴ ከሀገርማ ፓስፖርት ይዘህ ተገባ ወዶ ነው እንዴ የፈለገውን ነገር ያድርግ እንጂ።
እንዝጋው እንቋጨው።
Okay።
በሚቀጥለው በሌላ ቪዲዮዎች እንገናኛለን። Like አድርጉት፣ ለማስታወስ ያክል ነው። ሀሳባችሁን ግን በጣም እንፈልገዋለን። ብንደጋግመው ከዚህ በኋላ ጉንጭ አልፋ እንዳይሆን ነው።
እንዳይሆን ነው፣ yeah።
መልካም ጊዜ። Bye bye።
ቻው።